ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ትናንትና የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ተደርጓል። ስለሱ የምንነግራችሁ ነገር ይኖረናል። ከዛ በተጨማሪ ወደ ውጭ ደግሞ ሻገር እንልና ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ ሌሎች የአውሮፓ ታላላቅ ሊጎች የሚደረጉ በርከት ያሉ ጨዋታዎች አሉ። ስለ እነዚህ ጨዋታዎች የምንገልጽላችሁ ነገር ይኖራል። ከዛ በተጨማሪም ነገ የሚደረግ በጉጉት የሚጠበቅ ጨዋታ አለ። ማንቸስተር ሲቲ እና ሊቨርፑል ጨዋታቸውን ያደርጋሉ። የዚህን ጨዋታ ግምታችሁን comment box ላይ ማስቀመጥ ትችላላችሁ። እኛ ደግሞ ስለዚህ ጨዋታ አንዳንድ ነጥቦችንም የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። መረጃዎቹን ወደ እናንተ እያደረስኩ የምቆየው ደግሞ ፉአድ ባህሩ ነኝ። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ መድህን ተከታታይ ድሉን አስመዝግቧል። በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ሶስተኛው ሳምንት ጨዋታ ኢትዮጵያ መድህን 4-1 በሆነ ውጤት ለገጣፎ ለገዳዲን ማሸነፍ ችሏል። የኢትዮጵያ መድህንን ሶስት ጎሎች ሀቢብ ከማል፣ ባሲሩ ኡመር፣ ኢዮብ ገብረ ማርያም እና ሀብታሙ ሸዋለም ናቸው ማስቆጠር የቻሉት። ለገጣፎ ለገዳዲን ከሽንፈት መታደግ ያልቻለችዋን ብቸኛ ጎል ደግሞ ያስቆጠረው ኪሩቤል ወንድሙ ነው። ኢትዮጵያ መድህን በሊጉ ሁለተኛ ተከታታይ ድሉን ሲያሳካ ለገጣፎ ለገዳዲ በሊጉ የመጀመሪያ ሽንፈቱን አስተናግዷል። በቀጣይ የሊጉ መርሃ ግብር ኢትዮጵያ መድህን ከወላይታ ዲቻ እንዲሁም ደግሞ ለገጣፎ ለገዳዲ ደግሞ ከኢትዮ ኤሌክትሪክ ጋር ነው ጨዋታቸውን የሚያደርጉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። የተወዳጁ የእንግሊዝ ፕሪሚየር ሊግ የዚህ ሳምንት ጨዋታዎች ዛሬ በሚደረጉ ጨዋታዎች የሚጀመሩ ይሆናል። ዛሬ 8 ሰዓት ከ30 ላይ በኪንግ ፓወር ስቴዲየም ሌስተር ሲቲ ከክሪስታል ፓላስ ጋር በሚያደርጉት ጨዋታ ነው የዚህ ሳምንት ጨዋታዎች የሚጀመሩት። ፉልሃም ከበርንማውዝ፣ ወልቨርሃምፕተን ከኖቲንግሃም ፎረስት እንዲሁም ቶትንሃም ከኤቨርተን ጋር ዛሬ የሚደረጉ ጨዋታዎች ናቸው። የቶትንሃምና የኤቨርተን ጨዋታ ምሽት 1 ሰዓት ከ30 ላይ ይደረጋል። ፉልሃም ከበርንማውዝ እና ወልቭስ ከኖቲንግሃም ፎረስት ደግሞ ቀን 11 ሰዓት ላይ የሚደረግ ይሆናል። የተወዳጁን የእንግሊዝ ፕሪሚየር ሊግ ውድድር አርሰናል በ24 ነጥብ እየመራው ይገኛል። ማንቸስተር ሲቲ በ23፣ ቶትንሃም ሆትስፐርስ በ20 እንዲሁም ቸልሲ እና ማንቸስተር ዩናይትድ ደግሞ በ16 እና በ15 እስከ አምስተኛ ስፍራ ያለውን መያዝ ችለዋል። ቸልሲ እና ማንቸስተር ዩናይትድ ሁለቱም አንዳንድ ቀሪ ጨዋታ ይቀራቸዋል። በ French ሊግ ዋን ዛሬ ሁለት ጨዋታዎች ይደረጋሉ። ሎሪዮ ከሬምስ እና ሌንስ ከሞምፒያሌ ጋር ነው ዛሬ ጨዋታቸውን የሚያደርጉት። በጀርመን ቡንደስሊጋ አይንትራክት ፍራንክፈርት ከሌቨርኩሰን፣ ቮልፍስበርግ ከሞንቼግላድባህ፣ ስቱትጋርት ከቦቻም፣ ብሬመን ከማይንዝ እና ሌፕዚሽ ከሀርታ በርሊን ጋር ዛሬ የሚደረጉ ጨዋታዎች ናቸው። በጣሊያን ሴሪኤ ኢምፖሊ ከሞንዛ እንዲሁም ምሽት 1 ሰዓት ላይ ደግሞ ቶሪኖ ከዩቬንቱስ እና ምሽት 3 ሰዓት ከ45 ላይ አታላንታ በቤርጋሞ ከሳሶሎ ጋር ጨዋታቸውን የሚያደርጉ ይሆናል። በጣሊያን ሴሪኤ። በስፓኒሽ ላሊጋ ውድድር ጂሮና ከካዲዝ፣ ቫሌንሲያ ከኤልቼ፣ ማዮርካ ከሲቪያ እና ምሽት 4 ሰዓት ላይ አትሌቲክ ቢልባኦ ከአትሌቲኮ ማድሪድ ጋር ዛሬ የሚደረጉ የተወዳጆቹ የአውሮፓ ታላላቅ ሊጎች ጨዋታዎች ናቸው። ወደ ሌሎች መረጃዎቻችን በቀጥታ እንለፍ። ኬራን ቴርኒ የሊጉ መሪ መሆን ጫና አለው ሲል ሀሳቡን ሰጥቷል። የባለፈው ዓመት ቁጥራችንን ከተመለከትን በዚህ ወቅት ወርደን ነበር፣ በቆይታ ነበር ወደ ላይ የመጣነው። አሁን ጥቂት ጨዋታን ያደረግነው ምንም ማለት አልችልም። እርግጥ ነው መሪ መሆን መቆየት እንፈልጋለን። ይህንንም መሪነት ደግሞ በሴልቲክ አይቼዋለሁ። በሴልቲክ ይወርዳሉ ስንባል ከላይ ሆነን የምንቆይበት ጊዜ ብዙ ነበር። ስለዚህ በመሪነት ለመቆየት ጫናው አለ። ሌሎች ቡድኖችም እኛን እየተከታተሉን ነው፣ ሊያሸንፉን ይፈልጋሉ። እኛም በአሸናፊነታችን መቀጠል እንፈልጋለን ብሏል። ለእኔ ከባድ የውድድር ዘመን ከአምና ጀምሮ በጉዳት ምክንያት ከሜዳ ርቄያለሁ። ከጉዳት ስመለስ ቅድመ ውድድር ዝግጅት አምልጦ የነበር። የመጀመሪያ የፓላስ ጨዋታ ገና ልምምድ የጀመርኩበት ጊዜ ላይ ነበር። ለእኔ ይህ አስቆጪ ነው። አሁን ትንሽ የመጫወቻ ደቂቃ ለማግኘት እየሞከርኩ ነው። ለእኔ ከባድ ጅምር ነበር። ነገር ግን አሁንም የመጀመሪያን፣ ሁለተኛና ሶስተኛ ምርጫ ብሆንም ጠንክሬ መስራቴን እቀጥላለሁ ብሏል። ብዙ የግራ እግር ተከላካዮች አሉን። አሁንም ለመጫወት ጥሩ ለመስራትም እነሳሳለሁ። ቡድን ውስጥ ያለው ፉክክር የበለጠ ያነሳሳኛል። አሁንም ብዙ እየተጫወትኩኝ አይደለም። ይህ ለእኔ ደስታን ይከለክለኛል። ነገር ግን አሁንም ወደ ሜዳ ገብቼ ለመጫወት ጠንክሬ እሰራለሁ። አሰልጣኜ በፈለገኝ ሰዓትም ዝግጁ ነኝ። ሁሉም ጨዋታ መጫወት ፈልጋለሁ።
እንደ እግር ኳስ ተጫዋች መጫወት ካልቻልክ ቅር ትሰኛለህ። ነገር ግን እድል ሲሰጥህም አቅምህን ማሳየት አለብህ። በየዓመቱ እየተሻሻልን ነው። አሁንም በጥሩ ሁኔታ መሻሻል እንፈልጋለን። ሁላችንም በቻልነው አቅምም ቡድኑን ከፍ ብሎ እንዲደርስም እንፈልጋለን። እኛ የምንፈልገውን እናውቃለን። ለዛም ጠንክረን መስራታችንን እንቀጥላለን ሲል ነው ኬራን ቲየርኒ ሀሳቡን የሰጠው። ፖል ስኮልስ ኖርዌያዊውን አጥቂ ኤርሊንግ ብሮት ሃላንድን በፕሪሚየር ሊጉ በጀመረበት አስደናቂ የህይወት ጅማሮ ምክንያት እሱን ከወጣቱ ክሪስቲያኖ ሮናልዶ ጋር አነጻጽሮታል። በቅድመ ውድድር ዘመን ከሮናልዶ ጋር ከስፖርቲንግ ሊዝበን ጋር ስንጫወት የመጀመሪያ ጨዋታ ይሄ ልጅ ልዩ ተጫዋች ነበር አልኩኝ። ልክ እንዳሁኑ ሃላንድ ሁሉ እሱም የተለየ ተጫዋች ነበር። ራሱን ወደ መሀል አጥቂነት ለመቀየር የሰራው ስራም በጣም አስገራሚ ነው። እሱ የነበረው ችሎታ በቃላት መግለጽ ከባድ ነው። እናም አሁን ጠንካራ ተጫዋች ነው። በወጣትነቱ ከስፖርቲንግ ሲመጣ አስታውሰዋለሁ። ጎበዝ፣ ትልቅ ችሎታ የነበረው ነበር። እናም ብዙ ሳይቆይ ብዙ ጎል ማስቆጠርና ግቦችን መፍጠር መጀመር እንዳለበት ተረድቷል። እሱ 700 ጎሎችን ማስቆጠር ይችላል ብዬ አስቤውም አላውቅም። ሪያል ማድሪድ እያለ ባደረገው ነገር እንደ ወጣት ተጫዋች አይቼው አላውቅም። ነገር ግን በስፔን ውስጥ እሱ አስደናቂ የእግር ኳስ ተጫዋች ነበር ሲል ፖል ስኮልስ ሀሳቡን ሰጥቷል። ከዚሁ ከክሪስቲያኖ ሮናልዶ ጋር በተያያዘም ፓትሪስ ኤቭራም ሀሳቡን ሰጥቷል። ክሪስቲያኖ ሮናልዶ የምንጊዜም የእግር ኳስ ተጫዋቾች ምርጡ ነው ሲባል እናደዳለው። እሱ ከዓለማችን ተጫዋቾች ጋር የሚወዳደር አይደለም፣ ከሌላ ፕላኔት የመጣ ተጫዋች ነው። ምክንያቱም አንዳንድ ተጫዋቾች 700 ጨዋታዎችን ለማድረግ ራሱ ሲሞክሩ አይታይም። እሱ ግን 700 ጎሎችን ማስቆጠር ችሏል ሲል ነው የቀድሞ የቡድን አጋሩ ፓትሪስ ኤቭራ ክሪስቲያኖ ሮናልዶን አስመልክቶ ሀሳቡን የሰጠው። በሳምንቱ ተጠባቂ የፕሪሚየር ሊጉ ጨዋታ ሊቨርፑልን ከሲቲ ሲያፋጥጥ ቨርጂል ቫንዳይክ እና ኤርሊንግ ብሮት ሃላንድ የሚኖራቸው ፍልሚያ ተጠባቂው ነው። ይህንን ተከትሎ ቫንዳይክ ስለ ሃላንድ ሀሳቡን ሰጥቷል። ይሄ በእኔና በእሱ መካከል የሚኖር ግጥሚያ አይደለም፣ እኛ ሁላችንም ከነሱ ጋር የምናደርገው ውጊያ ነው ብሏል። ኳሶችን ወደ እሱ መሄዳቸውን ለማስቆም እንሞክራለን። እንዲሁም በከፍተኛ ደረጃ ለመከላከል መሞከርና በጥሩ አቋም ላይ መሆን አለብን። እናም ሁልጊዜ ከሲቲ ጋር ስትጫወት ማድረግ ያለብህ ይህንን ነው። እናም ከሌሎቹ ጨዋታዎች የተለየ አይሆንም። በጉጉት ልንጠብቀው የሚገባ ነገር ነው። በእርግጠኝነት እኔ በሱ ላይ አይደለሁም። ሁላችንም ከሁሉም ጋር ነን። ውጊያውን የሚፈጥሩት ደጋፊዎች ወይም ደግሞ የውጭው ዓለም ነው ብለዋል። በሜዳ ውስጥ ማንም ጎል እንዳያስቆጠር ማቆም አለብን፣ ግን እሱ በጣም ጥሩ እንደሆነ እናውቃለን ሲል ቨርጂል ቫንዳይክ ሀሳቡን ሰጥቷል። ወጥነት ያለው ብቃቱን እያሳየ ነው። እንደ ሲቲ ያለ ቡድን ውስጥ ሁልጊዜም የጎል እድሎች በሚፈጠሩበት ቡድን ያ እንደሚፈጠር ግልጽ ነው። እሱም ያንን አሳይቷል። በእርግጠኝነት እሱን ማቆም ቀላል አይሆንም። አሁንም እሱ ጥሩ አቋም ላይ ነው። ሌላ ምንም ማለት አልችልም ሲል የሊቨርፑሉ ተጫዋች ቨርጂል ቫንዳይክ ሀሳቡን ሰጥቷል። ሊቨርፑሎች የወዳጅነት ጨዋታም ያደርጋሉ ተብሏል። ሊቨርፑል በዓለም ዋንጫው የወዳጅነት ጨዋታዎችን ለማድረግ ተዘጋጅተዋል እየተባለ ይገኛል። በውድድር ወቅት ለሞቃታማ የአየር ሁኔታ ወደ ዱባይ የሚጓዙት ቀያዮቹ በተባበሩት አረብ ኤምሬትስ ቆይታቸው ከጣሊያኑ ኃያል ክለብ ኤሲ ሚላን ጋር ለመጫወት መስማማታቸውን ከወዲሁ እየተነገረ ሲሆን በቆይታቸው ሌሎች የወዳጅነት ጨዋታዎችንም ሊያደርጉ እንደሚችሉ ተገልጿል። የማንቸስተር ሲቲው የቀድሞ ድንቅ ተጫዋች ሰርጂዮ ኩን አጉዌሮ ኤርሊንግ ብሮት ሃላንድ ከሌሎች ድንቅ አጥቂዎች ጋር ያለውን ተመሳሳይነት ባህሪ ጎላ አድርጎ ገልጾታል። የ22 ዓመቱ ተጫዋች በክረምቱ ከቦሩሲያ ዶርትሙንድ መዘዋወሩና 20 ጎሎችን በማስቆጠር በአውሮፓ ወደር የለሽ ተጫዋች መሆኑን እያሳየ ይገኛል። ስለ ሃላንድ የተለየ ስናገር ትልቅ አቅም፣ ጥንካሬና ለጎሎች የተለየ ውስጣዊ ስሜት አለው። ይህም ባህሪ አስፈሪ ያደርገዋል ብሏል ኩን አጉዌሮ በሰጠው አስተያየት ላይ። አስደናቂ ስታቲክስን ለማስመዝገብ ሁሉንም ነገር አለው። በተለይም እንደ ሲቲ ያለ አስፈሪ አጨዋወት ያለው ቡድን አካል ስትሆን ደግሞ ብዙ ጎሎችን ለማስቆጠር እድሎች ይኖሩካል። ወጣት ነው፣ እናም ሪከርዶችን ለመሰባበር ብዙ አቅም አለው። በእርግጥ ለዚህ ቁልፍ ነገሩ ወጥነት ያለው አቋም ማሳየት ነው ሲል ሰርጂዮ ኩን አጉዌሮ ሀሳቡን ሰጥቷል። አለን ሺረር የቶተንሃም አጥቂ ሃሪ ኬን ማንቸስተር ሲቲን ቢቀላቀል ኖሮ እንደ ኤርሊንግ ሃላንድ ብዙ ግቦችን እንደሚያስቆጠር ሰጥቷል ሀሳቡን። ሃሪ ኬን በሲቲ ቡድን ውስጥ ቢኖር ኖሮ ልክ እንደ ኤርሊንግ ሃላንድ ብዙ ግቦችን ያስቆጠር ነበር። አክሎም ይህንን ተናግሬያለሁ። ዘንድሮ በሲቲ ቡድን ውስጥ ከፍተኛ ግብ አስቆጣሪ የሚሆነው ተጫዋች 40 ጎሎችን ማስቆጠር አለበት። ኤርሊንግም ብቁ ሆኖ ከቀጠለ ያንንና ምናልባትም አንዳንድ ተጨማሪ ነገሮችን ያሳየናል። የ29 ዓመቱ ተጫዋች ሃሪ ኬን ባሳለፍነው season 27 ጎሎችን ካስቆጠረ በኋላ በዚህ season ካሁኑ 9 ጎል አስቆጥሯል። በዚህም ጊዜ እንግዲህ በሊጉ ከሱ በላይ ብዙ ጎል ያስቆጠረው ሃላንድ ብቻ ነው። ዳኒ መርፊ በሊጉ መጨረሻ ሳምንታት በ top four የሚጨርሱትን ክለቦች ሀሳቡን ሰጥቷል። አሸናፊነቱን ለማንቸስተር ሲቲ ሰጣለው። ቸልሲ በሶስተኝነት ውድድሩን የሚያጠናቅቅ ሲሆን የክሎፑ ሊቨርፑል አራተኛ ሆኖ መጨረስ ይችላል። ሊቨርፑሎች አስቸጋሪ ጊዜን እያሳለፉ እንደሆነ ግልጽ ነው። ነገር ግን ክሎፕ በአንድ ጀንበር ቡድኑን መቀየር አይችልም፣ ጊዜ ይፈልጋል። ባለፉት ዓመታት ቡድኑን የት እንዳደረሰው እናውቃለን። በዚህ ቡድን ውስጥ ራሳቸውን ውጤት ቀያሪ አድርገው የሚመለከቱ ተጫዋቾች አሉ። ስለዚህም የሊቨርፑል ደጋፊዎች ብዙ ሊጨነቁ አይገባም፣ ወደ ላይ ከፍ ማለታቸው አይቀርም። ሊቨርፑሎች ከማንቸስተር ዩናይትድና ቶተንሃም በላይ ሆነው የውድድር ዓመቱን ይጨርሳሉ ሲል ነው ዳኒ መርፊ ሀሳቡን የሰጠም። ሶስተኝነቱን ለቸልሲ ይሰጣለሁ። በውድድር ዘመኑ መጀመሪያ ላይ መጥፎ አጀማመርን በስታምፎርድ ብሪጅ እንመለከት ነበር። አሁን ግን በፖተር ስር ትልቅ ለውጥን እያየን ነው። ፖተር ቸልሲን ወደ መሪዎቹ በቶሎ እንዲጠጋ አድርጎታል። ቸልሲዎች በተሻለ የማጥቃት አጨዋወት እየተመለከትን ነው። በውድድር ዘመኑ መጨረሻ ሶስተኛን የሚያገኙም ይመስለኛል ብሏል። ቶተንሃሞች አሁን ላይ ከመሪዎቹ ተርታ ቢገኙም በውድድር ዘመኑ መጨረሻ ከማንቸስተር ዩናይትድ ጋር አምስተኛና ስድስተኛ ይዘው ይጨርሳሉ ላለው በውድድር ዘመኑ ድንቅ አጀማመርን ያሳዩት አርሰናሎች ሲቲን ተከትለው ሊጉን በሁለተኛ ደረጃነት ይጨርሳሉ ሲል ነው ዳኒ መርፊ የተናገረው። ለቀጣዩ ጨዋታ ግቦችን እየቆጠብን ነበር ሲል ሀሳቡን ሰጥቷል። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ከ35 በላይ ሙከራዎችን አድርጎ አንድ ግብ ብቻ ያስቆጠረው የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ልጆቻቸውን ተከላክሏል። ማንቸስተር ዩናይትድ ኦሞኒያ ኒኮሲያን ባሸነፉበት ጨዋታ ብዙ የጎል እድሎችን ፈጥሮ ማስቆጠር የቻለው አንድ ቢሆንም ኤሪክ ቴንሃግ ግን ሀሳብ እንዳልገባቸው ተናግረዋል። የማንቸስተር ዩናይትዱ አለቃ ኤሪክ ቴንሃግ ሐሙስ ምሽት በዩሮፓ ሊግ ከኦሞኒያ ኒኮሲያ 1-0 ባሸነፉበት ጨዋታ ተጫዋቾቹ ለቀጣዮቹ ሳምንታት ጎሎችን እየቆጠቡ ነው በማለት ፈገግታን የሚጭር አስተያየት ከጨዋታው በኋላ ሰጥቷል። ስኮት ማክቶሚናይ ማንቸስተር ዩናይትድን አሸናፊ ያደረገን ጎል በ93ኛው ደቂቃ ያስቆጠረ ሲሆን ግቡ ለቀያይ ለባሾቹ የምሽቱ 34ተኛ ሙከራቸው እንደነበር የሚታወስ ነው። በተለይም ማርከስ ራሽፎርድ ከ10 ሙከራዎች ውስጥ ስድስቱ ኢላማቸውን ቢጠብቁም ግብ ማስቆጠር አልተቻለውም። ዋናው ነገር ማሸነፉ ነው ወይ ተብሎ የተጠየቀው ኤሪክ ቴንሃግ ለቢቲ ስፖርት በሰጠው ምላሽ ላይ አይደለም፣ ምክንያቱም እግር ኳስ ግቦችን ማስቆጠር ነው ብሏል። ብዙ የጎል እድሎችን ፈጠርን፣ ነገር ግን አንድ ጊዜ ብቻ ነው ጎል ያስቆጠርነው። ልጆቹ በትዕግስት የግብ እድሎችን የፈጠሩት በስተመጨረሻም አስቆጥረዋል። ምንም ስጋት የለኝም፣ ምክንያቱም በእያንዳንዱ ጨዋታ ላይ ጎል ስለምናስቆጠር በዚህ እንደምንቀጥል እምነት አለኝ። ለሚቀጥለው ሳምንት ጎሎችን እየቆጠብን ነው በማለት አባካይ ልጆቹን ተከላክሏል። ኒል ሌኖን በጣም ጥሩ አሰልጣኝ ነው። እናም እንደዚህ አይነት ጨዋታዎችን ቀላል አይደሉም። ሁላችንም በውጤቱ ደስተኛ ነን ብሏል። ማንቸስተር ዩናይትድ በፕሪሚየር ሊጉ ጨዋታ ነገ ከኒውካስል ጋር ጨዋታቸውን ያደርጋሉ። ቸልሲና ቶተንሃም የአርቢ ላይፕዚጉን ተከላካይ ለማስፈረም ፉክክር ውስጥ መግባታቸው ተነግሯል። የአርቢ ላይፕዚጉ ተከላካይ ጆስኮ ግቫርዲዮል አሁን ላይ እንግዲህ በቶተንሃም ራዳር ውስጥ መግባቱን ፉትቦል ኢንሳይደር አስነብበዋል። ተጫዋቹ በ2020 ነበር ከዳይናሞ ዛግሬብ በ18 ሚሊዮን ፓውንድ አርቢ ላይፕዚግን የተቀላቀለው። ከዚያን ጊዜ ጀምሮ በቡንደስሊጋው ምርጡ ተከላካይ እስከመሆን ደርሷል። በመሃልና በግራ መስመርም ተከላካይነት መጫወት የሚችለው ግቫርዲዮል ከመከላከሉ በተጨማሪ በግብ አስቆጣሪነቱም ጥሩ ነው። ተጫዋቹ በጀርመን ያሳየው ድንቅ ብቃት በክረምቱ በቸልሲ እጅጉን እንዲፈለግ አድርጎት ነበር። ቸልሲዎች በክረምቱ ለአርቢ ላይፕዚግ ወደ 78 ሚሊዮን ፓውንድ ማቅረባቸው አይረሳም። ሆኖም ተጫዋቹ በመስከረም ወር አዲሱ የ5 ዓመት ኮንትራት ተፈራርሞ ነበር። ነገር ግን አሁንም ቸልሲዎች ልጁን መፈለጋቸውን ቀጥለዋል። ነገር ግን ሰማያዎቹ አሁን ላይ ከከተማ ክለባቸው ከባድ ፉክክር ይገጥማቸዋል ተብሎም ተጠብቋል። ቶተንሃሞች የዚህን ተከላካይ ፊርማ ለማግኘት ፉክክር ውስጥ ገብተዋል። ስፐርሶች ወጣቱን ተከላካይ በቅርበት መከታተል መጀመራቸው የታወቀ ሲሆን አርቢ ላይፕዚግ በቻምፒየንስ ሊጉ ሴልቲክን ሲገጥም ተጫዋቹን ለመመልከት ሰዎችን ልከው ነበር። በሌላ መረጃ ደግሞ ስፐርሶች ይህንን ተጫዋች ለ2 ዓመታት ሲከታተሉትም ነበር። ወደ አርቢ ላይፕዚግ ከማምራቱ በፊት ወደ ቶትንሃም የማምራት እድል እንደነበረውም ታውቋል። ተጫዋቹ በአርቢ ላይፕዚግ ያለው ኮንትራት አሁን ላይ እስከ 2027 ሲሆን ውል ማፍረሻው ደግሞ 44 ሚሊዮን ፓውንድ ሆኗል። ቸልሲዎች በክረምቱ ካቀረቡት ገንዘብ በኋላ በአዲሱ ኮንትራት መሰረት ዋጋው እጅጉን ለፈላጊ ክለቦች ተስማሚ ነው። ይህ ዋጋ እንግዲህ ቶትንሃምና ቸልሲዎች ተጫዋቹን ለማግኘት እንዲፎካከሩ ያደርጋቸዋል። ሊድሶችም ልጁ ላይ ፍላጎት አላቸው። ነገር ግን ተጫዋቹ ቻምፒየንስ ሊግ መጫወት ስለሚፈልግ ምርጫው ወደ ሊድስ ይሆናል ተብሎ አይጠበቅም። የክሪስቶፈር ንኩንኩ ዝውውርን የጨረሱት ቸልሲዎች ሌላኛውን የቡድን አጋሩን ሊያስፈርሙ ይችላሉ። ክሮኤሽያዊው ተከላካይ ወደ ስታምፎርድ ብሪጅ አሊያም ደግሞ ወደ አንቶኒዮ ኮንቴ ስፐርስ ማምራቱ አይቀሬ መስሏል። ሪያል ማድሪድ ኪሊያን ምባፔን ከፓሪስ ሳን ዠርሜን ለማስፈረም የዓለም የዝውውር ክብረ ወሰንን ሊሰብር ይችላል እየተባለ ይገኛል። የኬሊያን ምባፔ ወደ ሪያል ማድሪድ የሚያደርገው ዝውውር ወሬ ፈረንሳዊ በፓሪስ ሳን ዠርሜን ደስተኛ እንዳልሆነ እና በተቻለ ፍጥነት መልቀቅ እንደሚፈልግ ከተወራ በኋላ የተመለሰ ይመስላል። እርግጥ ነው አሁን ላይ ሪያል ማድሪዶች የዓለም ዋንጫ አሸናፊ የሆነውን ተጫዋች ለማስፈረም እክል ይገጥማቸዋል ተብሎ ይጠበቃል። ከእክሎቹና ዋነኛው ተጫዋቹ ላይ ይለጠፍበታል ተብሎ የታሰበው ትልቁ የዝውውር ክፍያ ሊሆን ይችላል። ምክንያቱም ፓሪስ ሳን ዠርሜን ኮከብ ተጫዋቹን ለመልቀቅ የዓለም ሪከርድ የሆነ የዝውውር ክፍያ ይፈልጋል ተብሎ ይጠበቃል። የፓሪስ ሳን ዠርሜን ምንጮች እንደገለጹት ክለቡ እምባፔን በ300 ወይም ደግሞ እስከ 350 ሚሊዮን ፓውንድ ሊሸጡት እንደሚችሉ ጠቁመዋል። በተጨማሪ ፓሪስ ሳን ዠርሜን እና ሪያል ማድሪድ በዚህ ጊዜ የተሻለ ግንኙነት እንደሌላቸው ይታመናል። ይህም የዝውውር ማንኛውንም እንቅስቃሴ የበለጠ ያወሳስበዋል። እምባፔ ፓሪስ ሳን ዠርሜንን በቅርቡ ለቆ የሚወጣ ከሆነ ፕሪሚየር ሊጉ ምናልባትም መዳረሻው ሊሆን ይችላልም ተብሏል። ቀደም ሲል ከሊቨርፑል ጋር ስሙ ተገናኝቷል። አዲሱ የቸልሲ ባለሀብትም ቶድ ቦህሊ ተጫዋቹን ይፈልጉታል ነው እየተባለ የሚገኘው። ማንቸስተር ዩናይትዶች ሐሙስ ምሽት ኦሞኒያ ኒኮሲያን 1-0 ባሸነፉበት ጨዋታ ላይ ድንቅ ብቃቱን ያሳየው የኦሞኒያው ኒኮሲያው ግብ ጠባቂ ፍራንሲስ ኡዞሁ ከጨዋታው በኋላ ባሳየው ብቃት መደሰቱንና የዩናይትድ ደጋፊ እንደነበር ተናግሯል። እኔ የማንቸስተር ዩናይትድ ደጋፊ ነኝ፣ አባቴም እንዲሁ የዩናይትድ ደጋፊ ነው። የስራዬ ምርጥ አፈጻጸም ነው፣ ይህንን መቀበል አለብኝ። እናም በጣም ደስተኛ ነኝ ሲል ኡዞሁ ሀሳቡን ሰጥቷል። ስኮት ማክቶሚናይ በዛው ምሽት ጨዋታ በኋላ ሀሳቡን ሲሰጥ ወደ ጨዋታው ስንገባ ጨዋታውን ማሸነፍ እንዳለብን እናውቅ ነበር፣ ዘግተው እንደሚጫወቱም እናውቅ ነበር። አሰልጣኛቸው ኒል ሌኖን በደንብ እናውቀዋለን። ጥሩ አሰልጣኝ ነው። መጫወት የሚፈልግበትን መንገድ ግልጽ ነው። እንደዚህ ያሉ ጨዋታዎች ቀላል አይደሉም። ከኤቨርተን ጋር በዚህ ምሽት ያየነው ቡድን ተመሳሳይ ነው። አሰልጣኛችን የሚፈልገው ይህንን አጨዋወት ነው። በዚህም ሁሉም ይደሰታሉ። ጨዋታዎችን ለማሸነፍ ታጋሽ መሆን አለብን። ራሽፎርድ ብዙ እድሎችን አግኝቶ ነበር። በቂ የግብ እድሎችን ፈጥረው ግብ ጠባቂያቸው የተለየ ሆኖ ስለቀረበ ማግባት አልቻልንም ነበር። ግብ ጠባቂያቸው በጣም ጥሩ ነበር፣ ነገር ግን በመጨረሻም ተረቷል። ግቡ የሁሉም ተጫዋቾች ውጤት ነው። ያስቆጠርኩት ግብ ለእኛ በጣም ትልቅ ነው። የአሰልጣኛችን መልእክትም ሁልጊዜም አሸናፊነት ነው። ይህንን ውጤት ለቀጣይ ጨዋታዎችን በጣም አስፈላጊ ናቸው ብሏል። በዩሮፓ ኮንፈረንስ ሊግ ጨዋታ የአንደርሌክት ደጋፊዎች ከፖሊስ ጋር ተጋጭተው አራት ፖሊሶች ቆስለዋል። በለንደን ስቴዲየም ከዌስትሃም ጋር በተደረገው የዩሮፓ ኮንፈረንስ ሊግ ጨዋታ መጨረሻ ላይ የአንደርሌክት ደጋፊዎች በፈጠሩት ግጭት አራት የፖሊስ መኮንኖች ቆስለዋል። ከሜዳው ውጪ የመጡት ደጋፊዎች በተቀመጡበት የደቡብ መቀመጫ አካባቢ ብጥብጥ ተነስቶ የአንደርሌክትና የዌስትሃም ደጋፊዎች የሚለያዩበት መስመር ጥሶ መግባት በመፈጠሩ ነው ፖሊስ ጣልቃ ለመግባት የተገደደው። ኤሪክ ቴንሃግ አንቶኒ ማርሲያል ለእሁዱ የኒውካስል ጨዋታ ሊመለስ እንደሚችል በጋዜጣዊ መግለጫቸው ላይ ተናግረዋል። ቴንሃግ አክሎም ሃሪ ማጓየር ከጉዳቱ ሊመለስ መቃረቡንና በቀጣዮቹ ሳምንታትም ልምምድ እንደሚጀምር ነው ይፋ ያደረጉት። ቴንሃግ በአመት 20 ግብ የሚያስቆጠር አቅም ያለው አጥቂ እንዳላቸው ተጠይቀው ምላሻቸውን ሰጥተዋል። አዎ፣ በዚህ ሙሉ እምነት አለኝ። እንደማስበው በቡድኑ ስብስብ ውስጥ የተጠቀሰውን ያክል ግብ የማስቆጠር የሚችሉ ተጫዋቾች አሉን፣ ግን ይህንን መክፈል እንችላለን። ምክንያቱም ከአጥቂዎች ነው ብዙ አስቆጣሪዎች ያሉን፣ ነገር ግን እንደማስበው ከአማካዩና ከተከላካዩም ትንሽ እገዛ ያስፈልገናል ብሏል። ኤሪክ ቴንሃግ ስለ ዩሮፓ ሊግ ጨዋታ ላይ ስለ ራሽፎርድ ተጠይቀዋል። ራሽፎርድ ብዙ ነገሮችን አድርጓል፣ ነገር ግን መጨረሻ ላይ ያገኘውን የሚጠቀም መሆን አለበት። ግብ ማስቆጠር አለበት። ጥሩ እንቅስቃሴ ስታደርግና ስትጣመር መጨረስ አለብህ። አውቃለሁ አንዳንዴ ቀንህ ላይሆን ይችላል፣ ነገር ግን ያ በሌላ ጨዋታ ይቀየራል። እንደማስበው አሁን ጥሩ ጊዜ ላይ ነው። ይህንን እየፈጠራቸው ባሉት እድሎችም አሳይቷል ሲል ነው ኤሪክ ቴንሃግ ሀሳቡን የሰጠው። በየዓመቱ የሚካሄደው የ Golden Boy ሽልማት በዚህ ዓመትም ሲጠበቅ የመጨረሻ 20 ውስጥ የተካተቱ ተጫዋቾች ዝርዝር ይፋ ተደርጓል። በጣሊያኑ የስፖርት ጋዜጣ ቱቶ ስፖርት አዘጋጅነት የሚካሄደው ውድድር ዘንድሮ ለ19ኛ ዓመቱን ይዟል። ሽልማቱ በአውሮፓ ታላላቅ ሊጎች የሚጫወቱ እድሜያቸው ከ21 ዓመት በታች የሆኑ ተጫዋቾች ብቻ ነው ተሳታፊ የሚያደርገው። በዚህም መሰረት እንግዲህ ዘንድሮ የተካተቱ 20 ተጫዋቾችን ለመግለጽ ያክል ካሪም አዲያሚ ከቦሩሲያ ዶርትሙንድ፣ አንቶኒ ሲልቫ ከቤኔፊካ፣ ጁዴ ቤሊንግሃም ከቦሩሲያ ዶርትሙንድ፣ ኤድዋርዶ ካማቪንጋ ከሪያል ማድሪድ፣ ፋቢዮ ካርቫልሆ ከሊቨርፑል፣ አንሱ ፋቲ እንዲሁም ጋቪ ከባርሴሎና፣ ሪያን ግራቨንበርች ከባየር ሚዩኒክ፣ ጄስኮ ግቫርዲዮል ከአርቢ ላይፕዚሽ፣ ፋቢዮ ሜሬቲ ከዩቬንቱስ፣ ጀማል ሙሲያላ ከባየር ሚዩኒክ፣ ኒኮ ከቫሌንሲያ፣ ኑኖ ሜንዴስ ከፓሪስ ሳን ዠርሜን፣ ፔድሪ ከባርሴሎና፣ ጂዮርጂዮ ስካልቪኒ ከአታላንታ፣ ቤንጃሚን ሴስኮ ከሬድቡል ሳልዝበርግ፣ ማቲያስ ቴል ከባየር ሚዩኒክ፣ ደስተን ኡዶጊ ከዩዲኒዜ እንዲሁም ደግሞ ኒኮላ ከሮማ የተካተቱ ተጫዋቾች ናቸው። ኤርሊንግ ሃላንድ፣ ጆዋ ፌሊክስ እና ማቲያስ ዲላይት ያለፉትን ዓመታት አሸናፊ እንደነበሩ የሚታወስ ነው። ሪስ ጄምስ የጉዳቱ መጠን ለማወቅ በዚህ ሳምንት ከስፔሻሊስት ሐኪሞች ጋር እንደሚገናኝ ግራሃም ፖተር አረጋግጠዋል። ግራሃም ፖተር ሲናገሩ በሳምንቱ መጨረሻ ላይ ከስፔሻሊስት ሐኪሞች ጋር ተገናኝቶ ሁኔታውን እናያለን። ይህንንም መረጃ ከነሱ እስክናገኝ ድረስ እኔ መጨመር የምችለው በጣም ብዙ ነገር አይኖርም። በእኔ አመለካከት እንደ መላምት ነው እና መረጃውን እንጠብቅ፣ እናም እንይ። በጣም መጥፎ ህመም እንዳልተሰማው ትናንትና ተናግሯል። ነገር ግን በሐኪም እስካልተረጋገጠ ድረስ መቼም ልናቅ አንችልም ሲሉ ነው ግራሃም ፖተር ሀሳባቸውን የሰጡት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። ይህን አድርጉልን፣ ይህን ጨምሩልን የምትሉትንም comment box ላይ ልታሰፍሩልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው እናደርሳለን። ከዛ በተጨማሪም የምናሻሻልባቸውን መረጃዎች ደግሞ የምናሻሽላቸው ይሆናል። ስላደመጣችሁኝ ከልብ አመሰገንኩኝ። እስከ መጨረሻው ከኔ ጋር ስለነበራችሁ አመሰግናለሁ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። በነገው ጧት በሚኖረው የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመዶችም share እያደረጋችሁ አበርቱን። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።